እያንዳንዱን ፊደል ቢተረጉሙት ማ ማለት ማኅደረ መለኮት የመለኮት ማደሪያ ናትና፣ ር ማለት ርግቤ ይቤላ ከርግብ ዓይን የሚሰወር ነገር እንደሌለ ሁሉ ከእመቤታችንም የተሰወረ ምስጢር የለም፣ የሚስጢር መዝገብ ናትና። ያ ማለት ያንቃዱ ሀቤኪ ማለት ነው። ፍጥረት ሁሉ አማልጅን እያሉ ወደ እሷ ያንጋጥጣሉና። ም ማለት ምስአሎ ምስጋድ ማለት ነው። የሥላሴ የአምልኮታቸው ምስክር ሆናለችና። አንድም ማርያም የሚለውን ለሁለት ከፍለው ይተረጉሙታል። ማር በዚህ ዓለም በጣዕሙና በፈዋሽነቱ ተወዳዳሪ የሌለው የሰው ልጆች ምግብ ነው። ያም በላይ በሰማይ በመዓዛው ተወዳዳሪ የሌለው ምግበ ነፍስ ነው። ከፍጥረታት መካከል እመቤታችን በጣዕመ ጸጋዋና በመዓዛ ቅድስናዋ
እንጂ
ፍርሃት ያለመደንገጥ፣ ለሰይጣንም ባለመዋረድ፣ ለሥጋም ባለመገዛት አንተን በማምለክ አጽናን። ዘመናችን የዳነ፣ ውሳኔያችን የዳነ፣ ፍቅራችን የዳነ፣ ተግባራችን የዳነ ይሁን። ቢያንስም ቢበዛም ጌታ ሆይ፣ ቢሞላም ቢጎድልም፣ በከፍታም ይሁን በዝቅታ ለአንተ ሁልጊዜ ውዳሴ እናቀርብልሃለን። አንተ ፍጹም ነህ፣ ፍቅርህም ሕያው ነው፣ ቸርነትህም የማይጠገብ ነው፣ በረከትህም ሙሉ የሚያደርግ ነውና በእውነት እናደንቅሃለን። የመንግሥትህ ግርማ የማይደፈር፣ የሚጠብቅህ የሌለ፣ ዙፋንህን የሚጠብቁትን መላእክትን የምትጠብቅ እግዚአብሔር፣ የተሸከሙ የሚመስላቸውን ኪሩቤልን የተሸከምክ እግዚአብሔር፣ ማንም የማይችል ሁሉ ባንተ ውስጥ የሆነ፣ አንተ ግን በማንም ያልተወሰንክ ጌታ፣ ውዳሴ፣ ስግደት፣ አምልኮ፣ መደነቅ ለአንተ እናቀርብልሃለን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በረገፈው መልክህ በእንተ ማርያምም አሜን።
ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ። መድኃኔዓለም አወጣኝ ከመከራ፣ በቃል ጉልበት አይወራ።